ሚዲያ ላይ ወጥተን እርዱን የሚለውን ነገር ገና ሳንሰራ በውስጥ ሄደን 11 ሰው ብሩ ተከፍሎታል። እግዚአብሔር ይመስገን፣ እግዚአብሔር ታላቅ ነው። እነዚህ እየመለሱ ያሉት ቼኮቻቸውን እየመለሱ ነው። ያንን በቪዲዮ ቀርጸን ነው የምንለቅላችሁ። እሺ፣ እያንዳንዱን ማለት ነው። ሌላው የመኪና ባለቤቶቹ ብራቸውን አንደኛው የቪትሷ መኪና ባለቤት ዕዳ 120 ሺህ ብር አለባትና እሷ ጤናዋ ብቻ ይመለስ ብሎ ብሩ አያሳስብም፣ ቅድሚያ የጤናዋ ጉዳይ፣ በማንኛውም ሰዓት ከጎንሽ ነኝ አለውልሽ ብሎ።
የዚች ቪትሷ ባለቤት ይኸው የሊብሬው ኮፒ ነው። ይኸው የእሷ ላለመሆኑ ግልጽ ሆኖ የተቀመጠ የሊብሬው ኮፒ ይሄ ነው። በተጨማሪ ማረጋገጥም ሌላ የምትፈልጉ ከሆነ ደግሞ አለ። ባለቤቱም እሱ ነው፣ ቁልፉን ወስዷል። እንግዲህ እግዚአብሔር ያክብር፣ ቤተሰብ ይባረክ። የምር ከቃላት በላይ ነው። እግዚአብሔር ከአንተ ጋር ይሁን። ተባረክ።
እንደዋወላለን። ሁሉ ነገር ያልፋል። አዎ፣ በጣም ብላለች። እሷ በጣም ተጎድታለች። አንቺ እንደዚህ ቀላል እንደምታየው አይደለም። እሱ ያውቃታል እና ቀላል ነው። እሱ ይስተካከላል። ሲኖርሽ አንቺ ጋር ነው የምትመለሰው። ቃል እገባለሁ። ችግር የለም። ሰላም
እሺ፣ እና ያው መኪናውን ተረክቧል። በነገራችን ላይ ቴሌግራማችን ላይ ሊብሬዎቹን ምናምን እንለጥፍላችኋለን። ትልልቅ ሚዲያዎች እና ትልልቅ የቴሌቪዥን ጣቢያዎችም እነዚህን document ወስደው ስለ እሷ ሪፖርት ሰርተዋል። እንግዲህ አሁንም ትልቁ ነገር ምንድን ነው? ቲጂን በመጀመሪያ ደረጃ እነዚህን የቼክ ዕዳዎች የሰጠቻቸውን የመክፈል ፕሮግራም ነው እንግዲህ የምናደርገው። ለዛ ደግሞ ዛሬ በእኔ በ live ከዛ በኋላ ቲጂ ምንድን ነው መሆን ያለባት እሱን እየሄድንበት ነው። ቃል የተገባልንን ነገር ልንገራችሁ። አንደኛ አንድ የምግብ catering ትልቅ ከተማ ውስጥ ያለ catering ድርጅት ሙሉ ለሰራተኞቿ training በነፃ እኛ እንሰጥላቸዋለን ብሎኛል። ሙሉ የ catering እንዴት ይዘጋጃል፣ እንዴት በንጽህና ይሰራል፣ እንዴት ጥንቃቄ ይደረጋል የሚለውን ለ25 ቀን ሰራተኞቿን training ሊያደርጉልን አንድ። ሁለተኛ እንትን ትላለህ፣ ትመጣለህ፣ ችግር የለውም። ሁለተኛ ምንድነው ያገኘነው? ሁለተኛ ምንድነው ያገኘነው? በሳይኮሎጂ እሷን ሊያግዙ የሚችሉ ተቋማት ነገሮች እስኪስተካከሉ ምን ማድረግ እንዳለባት የሚስተካከልበትን ነገር ስፖንሰር አግኝተን ምንም ችግር የለም ወደ normal እስክትመለስ ስነ ልቦናዋ እንዲመለስ እርዳታ ሊያደርጉልን የተዘጋጁ ድርጅቶች አግኝቼላታለሁ። ሶስተኛ ያገኘነው ነገር ደግሞ የ digital system ኡን የገንዘብ ወጪና ገቢ አጠቃቀምን ስለማታቅ እያንዳንዱ ይሄ ሁሉ ኪሳራ የደረሰባት የምታወጣው ነገር እንጂ የምታስገባው ነገር ላይ handling ችግር ስላለባት website በነፃ፣ digitally order ማድረጊያ በነፃ፣ የክፍያ system ኡን የሚስተካከልና የምትቆጣጠርበትን website በሙሉ በነፃ ሊሰሩልን የተዘጋጁ ሰዎች አገኘን። አራተኛ ነገር የዩቲዩቧን ነገር ደግሞ የዩቲዩቧ ነገር already ስሟን በራሷ የተከፈተው password ኦቿን ትይዝና ከዚህ በኋላ content create ለምታደርገው ምናልባትም እኔ እዚህ ባለሙያ ስለሆንኩኝ የብዙ ሰዎች ዩቲዩብ channel ን manage ስለማድረግ entertainment ውስጥም ስላለ እውነተኝነት ተመስርቶ ስራ መስራት እንዴት እንደሚቻል training ኡንም እየተቆጣጠርኩም ከጎኗ እኔ ለመሆን ቃል ገብቼላታለሁ ማለት ነው በእኔ በኩል። ሌላኛው ነገር ከምንም በላይ ቅድሚያ የምንሰጠው ደግሞ እርዳታውን እንደጨረስንና እቺን 2 ቀን 3 ቀን ያለውን ሁኔታ ተስፋ የሚሰጠው ሆኖ ካገኘ ነው ቀጥታ next week ቤተ ክርስቲያን እንሄዳለን፣ ገዳም እንሄዳለን። ከእሷ ጋር ገዳም ሄደን እንግዲህ ወደ እግዚአብሔር መቅረብ አለባት። ትንሽ መረጋጋት አለባት። ይሄ ምግብ አገልግል ምናምን የሚባለው ነገር ለአንድ ወር አትሰራም። እሺ፣ ለአንድ ወር አትሰራም። ስለዚህ አእምሯ መረጋጋት አለበት። እዛ ሄደን እናረጋጋታለን። እግዚአብሔር በፈቀደ መንገድ ተአምር እንደሚሰራባት ተስፋ አደርጋለሁኝ። ወደ ራሷ እንድትመለስ መረጋጋትን እንዲፈጥርላት ፈጣሪ እንደሚረዳት ተስፋ አደርጋለሁ። ይህንን እናደርጋለን። እግዚአብሔር ይጨመርበት። ጸሎት አድርጉላት፣ ጸሎት አድርጉላት። ስለዚህ እንትን አይደለም፣ ምናልባትም እነዚህ የሚመጡት ዱላ ምናምን እንደዚህ ምናምን ምናምን የሚሉት ነገሮች የሚያስቆሙኝ ሰው አይደለሁም እኔ። ምናልባት የዚህን መጨረሻ አይታችሁ ብዙዎቻችሁ ሀሳባችሁን እንደምትቀይሩ ተስፋ አደርጋለሁ። እውነት ሲገባችሁ፣ እውነት እስኪገባችሁ ግን የፈለጋችሁትን ብትሉ አልቀየማችሁም። የፈለጋችሁትን ብትሉ ደግሞ ወደኋላ አልቀርም። ልዩነቱ ብትናገሩም ባትናገሩም ቲጂን ከመርዳት ወደኋላ ምል ሰው አይደለሁም እና በጣም ብዙ ነገር እግዚአብሔር ይመስገን እየተስተካከለላት ነው። ተለውጣ ትክክለኛ ማንነቷን ይዛ ሳታስመስል ሳትዋሽ ነገሮች ተስተካክለውላት መስመሯ ተስተካክሎ እያንዳንዱ በጥራት ቶሎ በፍጥነት ልደርስበት። Please አትደውሉ፣ አሁን አትደውሉ፣ አትደውሉ እና ያንን ነገር እንትን እናደርጋለን ማለት ነው። ስለዚህ 1200 ሰዎች አላችሁ። አሁን የሰራሁት ማስታወቂያ አለ፣ ለ10 ሰዓት፣ ለ10 ሰዓት የሰራሁት ማስታወቂያ አለ። ያችን ማስታወቂያ share አድርጉልኝ። በትህትና የምጠይቃችሁ መልካም ልብ ያላችሁ ሰዎች አንድ የሰራሁት ማስታወቂያ አለች፣ share እና duet አድርጉልኝ ማለት ነው። ሌላው ግልጽ ጥያቄ፣ ለምሳሌ ብዙ ሰዎች ሀሳብ የቀየሩት or ደግሞ የተለወጡት ምናምን ምናምን ምንድን ነው reason ውስጥ ማለት ቲጂ ምንድን ነው ሆነች የተባለው ውሸቱ ምኑ ጋር ነው ለሚባለው ሰዎች እሷን የሚከሱት ሰዎች በሙሉ ሊያነሱ የሚችሉት ጥያቄ ምንድን ነው? ተግባባ። ሊያነሱት የሚችሉት ጥያቄ ምንድን ነው? Social media ው ላይ እንግዲህ የቲጂ ጉዳይን የተነሳ ያው በቲጂ ጉዳይ ተንተርሶ እንትና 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 የሚባለውና ሌላ ነገር ያው ሰዎችን ለማማት የሚደረገውን ወሬ ትተን ቲጂ ሶስተኛ መኪናዋን ሸጣለች። Okay፣ እንደው ወንድማችን ዘድንግል I think ብዙ ቪዲዮ የምትሰራው አንተ ነህና ካለ ናና እስቲ ፊት ለፊት እንሟገት፣ እናውራ፣ እንወያይ። ካለህ ና ላስገባህና ጥያቄ ያለ የምትለውን ሁሉ ጠይቅ። ቲጂ ዕዳ ውስጥ ነች። መጀመሪያ እኮ ሶስት መኪና አላት ነው የተባለው አይደል? ሁለት መኪና እንደሌላት በሊብሬውም በምኑም ባለው ሰዎች ተረጋገጠ። ተግባባ። ግን አሁን ዲዛይሯ ደግሞ ዲዛይሯ ተሸጣለች። ዲዛይሯን እንደነገርኳችሁ አንድ እንትን ጀጎል group ላይ ልልቀቅላችሁ፣ ሂዱና እዩ። አንድ ጊዜ ቴሌግራሙ ላይ ልልቀቅላችሁ። ጀጎል group ውስጥ ያላችሁ ሰዎች አይታችሁ ትመጣላችሁ። አንድ ጊዜ ጀጎል group ላይ ልልቀቀው። የቲጂን የእዳ ያለባትን የዲዛይሩን ለቅቄዋለሁ አሁን። እሺ፣ እዚህ ጋር ደግሞ okay፣ ይህንን እዚህ ጋር ደግሞ የታለች? እዚህ ጋር okay።
ሰላም ቤተሰቦች፣ እንግዲህ የጀጎል አባላቶች እህት ወንድሞቼ እንዴት አላችሁ? እዚህ ጋር ያው ቲክቶክ ስለሚዘጋ የቲጂን document ኦች እዚህ ላይ መልቀቅ ስለፈለግኩ ነው። በእሷ አዲስ መኪና በዲዛይሯ ተሸጣለች በተባለው እነዚህን ማስረጃዎች እንድታዩት ስለፈለግኩ ነው። ምክንያቱም live ላይ ስላሉ አሁን ማሳየት ስለማልችል ይህንን ነገር እናንተ እንድታዩና እዚህ ጋር ያላችሁ 3047 ሰዎች እንድትረዱ ስለምፈልግ ነው። ከዛም ባሻገር ደግሞ live ላይ ያሉ ሰዎች ወደዚህ መጥተው እንዲያዩ ነው። ይህንን document እንግዲህ ያው ፎቶዋን ዲዛይሩ በእሷ ስም እንደሆነ ምን ያህል ዕዳ እንዳለበት የሚያሳየውን እንደዚሁም ደግሞ አሁን ተሸጠ የሚባልበትን ሂደት ምን ያህል ብር እንደሚል እንድታዩና ያው ለህዝቡ እንድታስረዱ እዚህ ላይ አድርጌያለሁ። So አመሰግናለሁ። እሺ፣ ጀጎል ብላችሁ በእንግሊዘኛና በአማርኛ ጻፉ እና ቴሌግራም ላይ ግቡ። እሺ፣ ጀጎል ብላችሁ እንትን በሉ። ጀጎል ብላችሁ የጀጎል አባላቶች ደግሞ የጀጎል አባላቶች repost repost አድርጉት። እሺ፣ እንትኑን ይህንን document repost አድርጉት። አንድ ጊዜ እዚህ ጋር እንትን እናድርግና data ውን ይዞታል። እዚህኛው ኔትወርክ መጀመሪያ ፋይሉን ራሱ ወደዛ አሸጋግረው። አሁን የለቀኩላችሁ ፎቶ group ላይ ጀጎል ላይ ቲጂ እንግዲህ ስሟ ስንታየው ነው። ቪትሷ እንትኗ እቺ ዲዛይሯ ምን ያህል ዕዳ እንዳለባት ከአዋጭ ሙሉ ሂሳብ ተሰርቶ 2.1 ሚሊዮን ብር ያው እዛው ላይ screen ኑ ላይ ያለላችሁ ዕዳ እንዳለበት የሚያሳይ ነው። እቺ ሌላው ቆይ አንድ ጊዜ፣ ሌላው ደግሞ አሁን ተሸጠ የተባለበትን ሂደት እነግራችኋለሁ። እንዴት እንዴት ሆኖ ምን እንደተከናወነ ማለት ነው። ምንም የተደበቀ ነገር የለውም። Live ላይ ከተናገረችው ውጭ ምንም የተደበቀ ነገር የለም፣ እውነታው ማለት ነው። So አንድ ጊዜ እዚህ ጋር የታለ? Okay፣ ቲጂ እንግዲህ ስንታየው ለመሆኗ ደግሞ በፎቶ እንትኗን ላሳያችሁ። Okay፣ share፣ እሺ፣ እዚህ ጋር ጀጎል share። Okay፣ ኦ ቆይ አንድ ጊዜ ኛው ስልኬ ወደዛኛው ለካ ጀጎል ላይ lock አድርጌዋለሁ። ቆይ መጀመሪያ እንትን ልበለውና እሺ፣ ያው የዲዛይሯ እንግዲህ በእሷ ስም መሆኑና ምን ያህል ዕዳ እንዳለበት ሁለቱን ልኬላችኋለሁ። አሁን ደግሞ በመንደር ውል አስምራችሁ የያዙበት በመንደር ውል ሸጠች የተባለችበትን ውል።
ሰላም። እንግዲህ ዛሬ የቲጂን ጉዳይ ይዘን የማስታረቅ ጉዳይ ይዘናል። ያለባት ቼክ ያለባቸውን ሰዎች ሰብስብ መስመር እያስያዝኩ ነው።
Okay፣ የአንድ ጊዜ ቪዲዮ ስለሆነ ነው። እሺ።
መሳከርኩን ያለው
ሁሉንም ማስረጃዎች እልክላችኋለሁ። እሺ፣ ቴሌግራሙ ላይ አሁን ለማስረዳትም ለመወያየትም እንዲጠቅመን እያንዳንዱ ያለውን ነገር
ባለቤት እንግዲህ ሰዎች ይኸውላችሁ፣ ይሄ ደግሞ የመኪናዋ ሊብሬ ነው።
እሺ፣ አንዴ ደግሞ ሊብሬውን ልላክላችሁ። እሺ፣ ሊብሬውን የተገዛበትን አሁን ልላክላችሁ። አንዴ ጠብቁኝ።